So ከዚህ በፊት በነበረን ቪዲዮ ወይም ደግሞ lesson ስለ forex trading በደንብ አውርተናል። Forex trading ምንድን ነው? Forex trading ላይ ምን trade እንደሚደረግ አይተናል። So currency በ forex trading ውስጥ trade እንደሚደረግ እንዲሁም ደግሞ የተለያዩ currency ዎች እንዳሉ በዚሁ አይተናል። So በአሁኑ ደግሞ የምናየው trading ላይ ምን ምን ነገሮችን ማወቅ እንዳለብንና ለ trading ቁልፍ የሆኑ lesson ኦችን የምንማር ይሆናል። So በዛ ውስጥ lot፣ margin እና leverage የሚባሉ key concept ኦችን የምናይ ሲሆን በተለይ ደግሞ እንደ trader በ real account ኣችን ላይ trade ስናደርግ በደንብ ብዙ ሰዎች ትኩረት የማይሰጡት እንዲሁም ደግሞ ብዙ ዋጋ የሚያስከፍላቸው ስለ leverage የምናየው ይሆናል ማለት ነው። So lot size ማለት ምን ማለት ነው? ያው trading ላይ ስንገባ ሁሉም ሰው trade የሚያደርገው በተለያየ volume ነው። So እንደየአቅሙ በተለያየ volume ይገባል። So lot ማለት የአንድ currency unit ን ነው represent የሚያደርገው፣ base currency ውን ማለት ነው። So የ currency ው amount አለ። So የምንገባበት የ currency unit ነው ማለት ነው። So ሰዎች የተለያየ currency unit ተጠቅመው ወደ trade ኡ ይገባሉ። አንዳንዱ ከፍ ያለ lot ተጠቅሞ ይገባል። አንዳንዱ ደግሞ ዝቅተኛ lot ተጠቅሞ ይገባል፣ እንደ አቅሙ ማለት ነው። So lot represent የሚያደርገው የአንድን currency unit ነው ማለት ነው። So base currency ማለት ያው trade የምናደርገው currency አለ። Euro USD ከሆነ ለምሳሌ so ዩሮን ነው buy ም sell የምንለው። ስለዚህ lot ስንል የዛን የዩሮውን unit ነው እያወራን ያለ ነው ማለት ነው። So ብዙ አይነት የ lot size ኦች አሉ። So መጀመሪያ የምናገኘው ሙሉ lot size የሚባለው ወይም ደግሞ standard lot size በውስጡ 100,000 unit ኦችን የሚይዝ ሲሆን አንድ lot size ብለን እንጠራዋለን ማለት ነው standard lot size ን። So ቀጥሎ ደግሞ የምናገኘው mini lot የሚባለውን ሲሆን so 0.1 lot ነው ማለት ነው። So 10,000 unit ኦችን በውስጡ የያዘ ነው። So micro lots ደግሞ 0.01 lot ሲሆን 1,000 unit ኦችን በውስጡ የያዘ ነው ማለት ነው። So እነኝን ያየናቸውን lot size ኦች በ real account ኣችን ላይ ስንጠቀማቸው ለምሳሌ base currency ያችን Euro USD ከሆነ standard lot represent የሚያደርገው $10፣ 10 ዶላር per pip ነው። ያ ማለት ለእያንዳንዱ pip movement 10 ዶላር እንከፍላለን ወይ 10 ዶላር እናገኛለን ማለት ነው። So market ኡ በእኛ favor ከሆነ 10 ዶላር እናገኛለን በእያንዳንዱ move፣ ወይም ደግሞ against ከሆነ፣ እያጣን lose እያደረግን ከሆነ ደግሞ 10 ዶላር per pip እናጣለን ማለት ነው። Standard lot size represent የሚያደርገው 10 ዶላር per pip ነው በ Euro USD ተጠቅማችሁ trade ካደረጋችሁ ማለት ነው። ያ ሁለተኛው mini lot size ሲሆን ቅድም እንዳልነው 0.1 lot ነው። So mini lot represent የሚያደርገው $1 per pip ነው ማለት ነው። So Euro USD ን ተጠቅማችሁ base currency ያችሁ Euro USD ከሆነ በእያንዳንዱ pip movement 1 ዶላር ወይ win ታደርጋል፣ 1 ዶላር ታገኛላችሁ ወይ ደግሞ ታጣላችሁ ማለት ነው። So የመጨረሻው ደግሞ micro lot ሲባል እሱ ደግሞ represent የሚያደርገው 0.1 ዶላር ወይም 10 ሳንቲም ነው። So ለእያንዳንዱ movement፣ ለእያንዳንዱ pip movement Euro USD trade ስታደርጉ ለእያንዳንዱ movement micro lot ከሆነ የገባችሁት 10 ሳንቲም ወይም 0.1 ዶላርን ታገኛላችሁ ወይም ደግሞ ታጣላችሁ ማለት ነው። አሁን ካየናቸው የምንረዳው አንድ lot size Euro USD ን መግዛት ከፈለጋችሁ 100,000 unit ያስፈልጋችኋል ማለት ነው። 100,000 unit ማለት almost በጣም ትልቅ ገንዘብ ነው። So እንዴት ነው ይህን trade የምታደርጉት? So leverage ወደሚባል concept እንመጣለን ማለት ነው።
Leverage ማለት በአጭሩ leverage ማለት አንድን trade ለመግባት የሚያስፈልገን አቅም አለ አይደለ? So ያንን አቅም ሳንይዝ ወይም ደግሞ ሳይኖረን ያንን trade እንድንገባ የሚያደርገን power ማለት ነው። So broker ኦች ይህንን power ይሰጡናል። So leverage በአጭሩ buying power ማለት ነው። So ከኛ የሚጠበቅብን initial deposit ነው። So ያ initial deposit margin ሲባል so initial deposit ኣችን ሲሆን አንድን leveraged የሆነ position ለመክፈት እና ያንን position maintain ለማድረግ የሚጠቅመን ያ initial deposit ማለት ነው። So ያ initial deposit ግን የግድ ለ market ውስጥ ለመግባት የሚያስፈልገን ገንዘብ fit ማድረግ አይኖርበትም። ምክንያቱም leverage ስለምንጠቀም ማለት ነው። So ይሄን diagram እንመልክተው። ይሄ diagram የሚያሳየን እዚህ ጋር የእኛን ገንዘብ በትንሽዬዋ ኳስ መመሰል እንችላለን። So ትልቁ ደግሞ market exposure ወይም ደግሞ ያንን trade ለመግባት የሚያስፈልገን የገንዘብ አቅም ወይም ደግሞ unit ነው። So አንድ lot size ወይም ደግሞ standard lot ለመግባት 100,000 unit ያስፈልገናል ካልን market exposure ኡ 100,000 unit ነው።
ነገር ግን እኛ 100,000 የለንም። So leverage ያንን trade ለመግባት የሚያስፈልገን ገንዘብ በ ratio ይሰጠናል ወይም የ account ኣችንን ወይም margin ኣችንን እጥፍ ያደርግልናል ማለት ነው። So እዚህ diagram ላይ እንደምናየው ትልቅ ነው market exposure ኡ ወይም ከኛ አቅም በላይ ነው። So leverage ስላለ still market ኡ ላይ survive እንድናደርግ እና ያንን position እንድንገባ ያግዘናል ማለት ነው። So ለምሳሌ አንድ standard lot Euro USD ከ100,000 unit ጋር እኩል ነው ካልን፣ so አንድ lot ዩሮ ለመግዛት 100,000 ዩሮ ያስፈልገናል ማለት ነው። So ይሄ ግን የማይቻል ነው በእኛ አቅም። So ምን ያስፈልገናል? Leverage ያስፈልገናል ማለት ነው። So ምናልባት leverage የእኛ broker የሰጠን 100 ለ1 leverage ratio ነው ብለን እናስብ። So ለእያንዳንዷ እኛ deposit ላደረግነው ገንዘብ $100 ይሰጠናል ማለት ነው። ወይም ደግሞ 100 እጥፍ ለእያንዳንዷ እኛ deposit ላደረግነው ገንዘብ $100 እጥፍ ያደርግልናል ማለት ነው። So margin ኣችን ስንት ነው የሚሆነው ማለት ነው? በጣም ቀላል ነው። Margin ኣችን 100,000 unit ለመግባት የሚያስፈልገን $100,000 ከሆነ፣ leverage size ኣችን ደግሞ 100 ለ1 ከሆነ፣ 100,000 unit ን ለ100 ስናካፍል የምናገኘው የኛ leverage ወይም ደግሞ at least ወደ market ኡ ስንገባ initial deposit ኣችን የሚሆነው ወይም የሚያስፈልገን ግዴታ $1,000 ነው ማለት ነው። So $1,000 ካለን የ100,000 unit ወይም ደግሞ አንድ lot size Euro USD ን በአንድ lot size መግዛት እንችላለን ማለት ነው፣ ወይም መሸጥ እንችላለን። So በአንድ lot size trade ማድረግ እንችላለን ማለት ነው Euro USD ን። ምክንያቱም አንድ lot size $100,000 ነው ካለን፣ እንዲሁም ደግሞ leverage ኣችን የሰጠን ለእያንዳንዷ $1 100 100 ዶላር የሚሰጠን ከሆነ፣ አጠቃላይ እኛ ይህንን position ለመግባት የሚያስፈልገን initial deposit ስንት ነው? $1,000። So ያንን $1,000 broker ኣችን ምን ያደርገዋል? በ100 እጥፍ ያባዘዋል። So 1,000 ሲባዛ በ100 100,000። ያ ማለት አሁን መግባት እንችላለን ማለት ነው።
So control ለማድረግ ወይም ደግሞ position ኑን ለመግባት የሚያስፈልጋችሁን ገንዘብ አሟልታችኋል ማለት ነው። በእናንተ margin እና በ leverage እገዛ መግባት ትችላላችሁ ማለት ነው። የአንድ lot size Euro USD trade position መግባት ትችላላችሁ ማለት ነው። Leverage የሚባለው ግልጽ ላችሁ አንድ trader leverage ሳይጠቀምና leverage ሲጠቀም ያለው ልዩነት ነው። So without leverage ምናልባት አንድ lot size 100,000 unit ነው ብለናል ቅድም አይደለ? So በዚህኛው trade ላይ 0.5 lot ተጠቅመን trade ማድረግ ፈለግን Euro USD ን እንበል። So 0.5 ምን ያህል unit ነው ካላችሁ፣ እንዳልኳችሁ አንድ lot ላይ 100,000 unit ካለን 0.5 ምን ያህል unit ነው? 50,000። So trade value ኣችሁ $50,000 ነው ማለት ነው። So leverage የላችሁም ማለት leverage አትጠቀሙ። ስለዚህ ስንት በስንት ነው ratio ኣችሁ? 1 to 1። ያ ማለት ለእያንዳንዷ ላስገባችሁት ገንዘብ ምንም ጭማሪ አይሰጥም። በዛው በአንድ ስለሚባዛ leverage free ነው ማለት ነው። So margin ኣችሁ ስንት ነው ማለት ነው? Leverage ካላችሁ ይህን trade ላይ ለመግባት position ለማድረግ የሚያስፈልጋችሁ ገንዘብ ስንት መሆን አለበት ማለት ነው? $50,000። ምክንያቱም ምንም leverage አልተጠቀማችሁም። Lot size ኡ መግባት ፈለጉ 0.5 ነው። 0.5 ማለት 50,000 units of that currency ነው። ወይም ደግሞ የ Euro USD 50,000 unit ማለት ነው። So ያንን ለመግዛት አቅማችሁ የሚፈቅደው ምንም ሊሆን ይችላል። ነገር ግን leverage ካልሆነ ወይም ካላደገ ወይም exposure ካላገኘ 1 to 1 ነው የምትጠቀሙት። ሊኖራችሁ የሚገባው initial deposit ኣችሁ 50,000 ነው። ይሄን trade ለመግባት ወይም position ለመግባት ማለት ነው። So $50,000 የሚያስፈልጋችሁ ማለት ነው። One lot size ወይም ደግሞ በ standard lot በ Euro USD ከሆነ trade የምናደርገው እያንዳንዷ pip move $10 እናገኛለን ወይ እናጣለን ብለናል። So አሁን ደግሞ የገባነው በ one lot size ሳይሆን በ0.5 ነው። የ standard lot size ግማሽ ማለት ነው። So per pips standard lot size ላይ $10 ነው። Move ሲያደርግ አንዷ pip move ሲያደርግ የምናገኘው ወይም የምናጣው። ስለዚህ ደግሞ ግማሽ 0.5። ስለዚህ profit ኣችን per pip ስንት ነው ማለት ነው? $5 ነው ማለት ነው። 300 pips move አደረገ። So 300 pips move ሲያደርግ የምናገኘው ስንት ነው? $1,500። እንዴት ካላችሁ አንዷን pip move ስታደርግ $5 ነው የምናገኘው የምናጣው። 300 pips ሲያደርግ ደግሞ 1500 ነው ማለት ነው። ምክንያቱም 300 ሲባዛ በ5 ዶላር $1500 ነው ማለት ነው። So ይሄ without leverage ነው። Without leverage ስትጠቀሙ 1 to 1 ነው። ምንም አይነት exposure አታገኙም ከ broker ኣችሁ።
ማስገባት ያለባችሁ position ኑን run ለማድረግ የሚያስፈልጋችሁን position ነው። So መግባት የምትፈልጉትን value ወይም unit የግድ deposit ማድረግ አለባችሁ። Margin ኣችሁ ከ trading value ዋችሁ ጋር እኩል ነው ማለት ነው። So with leverage ሲሆን ደግሞ እንየው፣ ተመሳሳይ ነው። Lot size ኡ 0.5 ነው። Trade value ዋችሁ 50 ሺህ ነው። ምክንያቱም 0.5 50 ሺህ unit ስለሆነ ማለት ነው። Broker ኣችሁ ደግሞ leverage ሰጣችሁ እንበል። So 100 ለ1 leverage ratio ተጠቀማችሁ እንበል። So margin ኣችሁ ስንት ነው የሚሆነው? በቀላሉ trade value ዋችሁ 50 ሺህ ነው። So ለ leverage ኣችሁ ታካፍሉት ስንት ይሆናል? 500። Look, margin ኣችሁ without leverage 50 ሺህ ነበር። ምክንያቱም ምንም አይነት exposure አላገኛችሁም ከ broker ኣችሁ፣ ማንም አልደገፋችሁም። የራሳችሁን ገንዘብ ነው የምታስገቡት initial deposit ላይ ማለት ነው። So leverage ካላችሁ ወይም ደግሞ exposure ካገኛችሁ፣ power ካገኛችሁ የመግዛት፣ ለእያንዳንዷ ለምታስገቧት ዶላር በ100 እጥፍ አባዛላችኋለሁ ካለ broker ኡ ስንት ነው የምትጠቀሙት? 100 ለ1 ratio ማለት ነው leverage ratio ኣችሁ። ስለዚህ ይሄንን trade ለመግባት ወይም ይሄንን position ለመግባት ወይም control ለማድረግ የሚያስፈልጋችሁ margin size ወይም ደግሞ initial deposit ኣችሁ $500 ነው ማለት ነው። $500 በ leverage ኣችሁ ወይም ደግሞ በ100 ስታባዙት 50 ሺህ unit ይሆናል። 50 ሺህ unit አላችሁ ማለት trade value ዋችሁን fit ስላደረጋችሁ በ0.5 መግባት ትችላላችሁ ማለት ነው። So profit ኣችሁ ጋር ስንመጣ አሁንም ተመሳሳይ ነው። 300 pips ነው move ያደረገው። 300 pips move አደረገ፣ $1500 አገኛችሁ ማለት ነው። So ምንድን ነው ያየነው? Without leverage 50 ሺህ ገንዘብ፣ 50 ሺህ ዶላር ማስገባት አለብን። Without leverage $1500 ለማግኘት 50 ሺህ ዶላር ማስቀመጥ አለብን ማለት ነው። $1500 ለማግኘት 50 ሺህ ዶላር ማስቀመጥ አለብን ማለት ነው። ግን with leverage ሲሆን $500 ብቻ ነው የሚያስፈልገን $1500 ለመግዛት። ምክንያቱም broker ኣችሁ እናንተ ያላችሁትን ገንዘብ በ100 አባዛላችኋለሁ ስላለ ማለት ነው። So $1500 በ500 ዶላር መስራት ትችላላችሁ ማለት ነው። እንግዲህ ለዚህ ነው ትንሽ አቅም ያላቸው trader ኦች በ leverage ተጠቅመው ወይም ደግሞ exposure ን ተጠቅመው broker ኣቸው አግዟቸው ያስገቡትን ገንዘብ በ some amount of ratio ያባዛላችኋል ማለት ነው። So ratio ይለያያል። በጣም ብዙ ratio ዎች አሉ፣ አነስተኛ ratio ዎች አሉ። እንደናንተ ፍላጎትና እንደየ broker ኡ ይለያያል ማለት ነው። እንዲሁም ደግሞ እንደየ ሀገሪቱ አንዳንድ ሀገር ላይ leverage restriction አለ። እሱን የምናወራበት ይሆናል። በዚህ lesson ግን ትኩረት እናደርገው ምንድን ነው? Leverage ምን ያህል እንደሚጠቅም ለማወቅ ነው ማለት ነው። So leverage trading ይሄን ይመስላል። So በቀላሉ ለመረዳት broker ኣችሁን እንደ ባንክ አስቡት። So የሆነ ባንክ አለ። ከዛ ባንክ ጋር ትዋዋላላችሁ። የሆነ ብድር ይሰጣችኋል። እናንተ ላላችሁ ገንዘብ የሆነ ብድር በ percent ይሰጣችኋል። So የሆነ ሰው ከባንክ የሆነ ገንዘብ ሲበደርና ሲሰራበት አድርጋችሁ አስቡት። So ልክ exit ስታደርጉ trade ኡን ወይም ደግሞ ስትወጡ አትርፋችሁ ከሆነ በዛው ልክ በ deposit ኣችሁ ላይ ጭማሪ ገንዘብ አግኝታችሁ ትወጣላችሁ ማለት ነው። አጥታችሁም ከሆነ ደግሞ ከ deposit ኣችሁ ላይ ተቀንሶባችሁ ትወጣላችሁ ማለት ነው። ባጭሩ ይሄ ነው leverage ማለት። So ይሄንን ስናይ ማየት ያለብን ነገሮች አሉ። እስካሁን ስንማር ከነበረው lesson ኦች so እያንዳንዱ action ኣችን ከ emotion ኣችን ጋር ይያያዛል ብለናል። So እዚህ ጋር እንደምናየው high leverage high potential profit ሲሆን high potential profit ደግሞ greed ነው መልሶ ማለት ነው። ምክንያቱም ትልቅ ገንዘብ አገኛችሁ ማለት ወደ greed ነው። ምክንያቱም ወደ emotion ውስጥ ነው የሚከታችሁ ማለት ነው። So ያ greed ደግሞ ወደ ምንድን ነው የሚያመራችሁ? እናንተን የሚወስዳችሁ ወደ low success rate ነው። So እያንዳንዱ positive ነገር መጨረሻውን negative በውስጡ እንዳለው የምንረዳበት አንዱ concept ነው ማለት ነው። So leverage ን ስንጠቀም መጠንቀቅ ካለብን ነገሮች አንዱ ምንድን ነው? Emotion ኣችንን ነው ማለት ነው። So ለዚህ መፍትሄ ምንድን ነው ካላችሁ leverage ን ማወቅ አለባችሁ። Trading edge ኣችሁን ወይም ደግሞ በ trading ላይ ላላችሁ success ምንም አይነት ነገር አይጨምርላችሁም። ምንድን ነው የሚያደርገው? እንደ መኪና ውሰዱ trading። ሁለት መኪኖች አሉ። አንደኛው ቀስ እያለ የሚሄድ መኪና፣ አንደኛው ደግሞ ፈጣን sport car አድርጋችሁ ውሰዱ። So አንድ ሰው መኪና መንዳት ካልቻለ ሁለቱንም መኪና ብትሰጡት ተመሳሳይ ነው። ይሄኛው እንደውም ይጠፋበታል፣ ምክንያቱም በጣም ስለሚፈጥን ማለት ነው። So leverage ም እንደዛው ነው። Trade የማድረግ ብቃት እስካሌላችሁ ድረስ leverage ምንም አይነት ጥቅም የለውም። Leverage ጥቅሙ መሄድ የምትፈልጉት ቦታ በፍጥነት እንድትሄዱ ብቻ ነው የሚያግዛችሁ። ከዚህ የምንረዳው ምንድን ነው? Leverage በጣም professional ለሆኑ trader ኦች ወይም ደግሞ psychology ያቸውን control ማድረግ ለሚችሉ ሰዎች፣ በሳይኮሎጂ ደረጃ የበቁ ሰዎች በጣም effective የሆነ Powerful የሆነ tool ነው leverage ማለት ነው። ነገር ግን ለ gambler ኦች ወይም ደግሞ emotion ኣቸውን control ለማያደርጉ ሰዎች ግን በፍጥነት rich ለመሆን ወይም ሀብታም ለመሆን ስለሚፈልጉ leverage ለእነሱ አደገኛ tool ነው ማለት ነው። So በፍጹም አይመከርም። So እስካሁን ያየናቸው ምንድን ነው? Lot ምን ማለት እንደሆነ አይተናል። Lot represent የሚያደርገው units of base currency ነው ብለናል። የምንገዛው ወይ የምንሸጠው trade የምናደርግበት currency represent የሚያደርገው የእሱን unit ነው ብለናል። So አንድ lot size ካልን 100,000 units of that base currency ወይም ደግሞ ያንን currency ማለት ነው። So አንድ standard lot ማለት 100,000 unit እንደሆነም አይተናል። Mini lot ደግሞ 0.1 lot ወይም ደግሞ 10,000 unit መሆኑን አይተናል። Micro lot ደግሞ 0.01 lot ወይም ደግሞ 1000 unit መሆኑን አይተናል። So leverage ማለት በአጠቃላይ ፈንድ ነው ወይም ደግሞ ገንዘብ ነው። Broker ኣችሁ የሚሰጣችሁ ገንዘብ ሲሆን ከእናንተ አቅም በላይ የሆኑ ፖዚሽኖች ውስጥ መግባት እንድትችሉና እዛ ውስጥ ገንዘብ እንድትሰሩ የሚያደርጋችሁ አሰራር ሲሆን leverage trading ይባላል። So margin ደግሞ initial deposit ሲሆን leveraged position ኣችንን maintain አድርገን እንድንቆይ እንዲሁም ደግሞ እንድንገባ የሚያደርገን initial capital ኣችን ነው ማለት ነው margin ማለት።